ከወደዳችሁት አበረታቱኝ። ሀሳብ አስተያየታችሁን አስቀምጡልኝ። የአሳ ወጣችን ይሄን ይመስላል መጨረሻውን። እሺ ውዶችዬ፣ እዚች ጋር ጨምራለሁኝ ማለት ነው አሳውን፣ አሳ salmon የሚሉትን። እዚህ ጋር vinegar እና خل ማለት ነው ወይም ደግሞ አቼቶ፣ እሱንና ጨው ጨምሬያለሁኝ ማለት ነው። እና ትንሽ ደቂቃ ዘፈዝፈዋለሁ። አሳውም ንጹህ ነው። ለሽታው ግን የአቼቶን ግድ እንጨምራለን ማለት ነው እንዲያስወግድልን። ከዛ አሁን ወደ ቀጥታ ወደ ማብሰል ወይም ደግሞ ቀምሜ ምናምን ወጥ ወደ መስራት ነው የሚሄደው ማለት ነው። ተከታተሉኝ። አሳውን በዚህ መልኩ አጽድቼ አመጣሁኝ ማለት ነው። እንደምታዩት እዚህ ጋር የምጨምረው ቆንዶ በርበሬና ጨው ብቻ ነው የምጨምረው ማለት ነው። ጨው፣ ቆንዶ በርበሬ እነዚህን አዳርሼ እመጣለሁኝና ከዛ በኋላ ፍሮን ውስጥ ነው የምጨምረው ማለት ነው። መጨረሻውን የማሳያችሁ ይሆናል። እዚህ ጋር ድስት ላይ ዘይት ጨመርኩኝ። ከዛ የተፈጨ ነጭ ሽንኩርትና ዝንጅብልን ጨመርኩኝ ማለት ነው። እነዚህ ትንሽ ካማሰልኩኝ በኋላ ቲማቲም ጨምራለሁ። እንደምታዩት ታሳያችኋለሁ። ይሄ ትንሽ እዚህ ጋር አንድ ቲማቲም ጨመርኩኝ። ከዛ ትንሽ ቲማቲም እስኪበስል ድረስ ጠብቀውና ሌላ ግብአት ጨምራለሁኝ ማለት ነው። እስከ መጨረሻው አብራችሁኝ ሆኑ። ቆንጆ የሳልሞን አሳ ወጥ ነው የምንሰራው ማለት ነው ይመስለኛል። ይሄ ቻይንኛ ይመስለኛል። ብቻ እኛ ቤት ወጦች ለመስራት ስንሞክር በዚህ መልኩ ነው የምንሰራው ማለት ነው። ብዙ ጊዜ ግን የሚጠቀሙት አሳ ጠብሰን ነው የምንጠቀመው ማለት ነው በዘይት። ልክ ቲማቲሙ በዚህ መልኩ እንደምታዩት አልታይ ብሏልና በስሏል በደንብ። መሽሩም ጨመርኩኝ ማለት ነው። ትንሽ መሽሩሙ እስኪዋሃድ ድረስ ጠብቄ የምጨምረው ግብአት ጨምራለሁኝ ማለት ነው። ተከታተሉኝ። ይሄ ቃራ ጨመርኩኝ፣ የፈረንጅ ቃራ ጨመርኩኝ። እሱንም አብሬ አበስለዋለሁ ለትንሽ ደቂቃ። በጣም የምጠቀማቸው ቅመሞች ውስን ናቸው። እዚህ ጋር ቀይ በርበሬ እና ቆንዶ በርበሬ፣ ከዛ ጨው፣ እነዚህ ቅመም ብቻ ነው የምጠቀመው። በርበሬው በጣም ጥንጥዬ ነው መሆን ያለበት። በዚህ መልኩ ጥንጥዬ ውሃ ጨምሬ ከድኜ ላበስለው ነው ማለት ነው። በትንሽ ደቂቃ አብስዬው እመለሳለሁኝ። በዚህ መልኩ ትንሽ ካበሰልኩኝ በኋላ እዚህ ጋር ባቅዶነስ ጨመርኩኝ ማለት ነው። እዚህ ጋር የምጨምረው Coconut milk ነው ማለት ነው። ግን እሱ ራሱ ስላልነበረኝ የ coconut powder ኡና ወተት ትንሽ እና የ cooking cream የምግብ ክሬሙ ማለት ነው። ይሄ መኮረኒ ምናምን የተለያዩ ነገር የምንሰራበትን እሱን ጨምሬ አንድ ላይ ፈጭቼ ነው ማለት ነው። በዚህ መልኩ የ coconut cream ኡን የሰራሁት ማለት ነው። ራሱም የተዘጋጀው አለ እና ይሄንን በኮኮናት የሚዘጋጅ የአሳ ወጥ ነው ማለት ነው። በዚህ መልኩ ውሃ ጨምሬበታለሁኝ እና እስኪበስል አድርገዋለሁኝ ማለት ነው። አሳው ከመጨመሬ በፊት ግዴታ በዚህ መልኩ እሱን መብሰል አለበትና በተለይ የኮኮናንቱ ሽታ መውጣት ስላለበት ከባድ ነው ላለመደው ሰው ማለት ነው። እና እነሱ እንኳን ችግር የላቸውም። ብቻ በደንብ ተንተክትኮ መውጣት አለበት ሽታውን የተወሰነ እንኳን እንዲቀንስ ማለት ነው። በዚህ መልኩ እሳቱን ጨምሬ እከድነዋለሁኝ ማለት ነው። እስካበስለዋለሁኝ። በዚህ መልኩ ወፍሯል። እንግዲህ አሁን አሳው የምጨምርበት ሰዓት እየደረሰ ነው። ከለሩም ተቀይሯል እንደምታዩት። እዚህ ጋር አሳውን በፍሮን ቀስ አድርጌ በዚህ መልኩ አብስየዋለሁኝ። የጨመርኩት ቆንዶ በርበሬና ጨው ብቻ ነው ማለት ነው የቀመምኩት። በዚህ ብቻ በሁለቱ ቅመም ብቻ ነው ማለት ነው። እና አሁን ወደ ወጡ ልጨምረው ነው። በዚህ መልኩ ከበሰለልኝ በኋላ ያው አንድ 5 ደቂቃ ብቻ ቆይቼ ስለማወጣው ነው የግሉ እንዲበስል የተደረገው ለዛ ነው ማለት ነው። እና ይሄን ይመስላል እንግዲህ የሳልሞን አሳ ወጣችን። በዚህ መልኩ የሚቀርብበት እቃ ላይ አድርጌዋለሁኝ። እቃ ሳይሆን ያው እንደ ድስት ነገር ነው፣ ግን የመጀመሪያ ያበሰልኩበትን ትንሽ ያው እያበሰልኩበት ስለነበር ቆሽዋል። ስለዚህ አሳውን እዚህ ውስጥ እየጨመርኩኝ ለአንድ 5 ደቂቃ ነው ማበስለው ማለት ነው። እና ከነ እቃው ነው ማቀርበው። ለአንድ 5 ደቂቃ በዚህ መልኩ እጥደዋለሁኝ። በቃው። ይህን ይመስላል እንግዲህ መጨረሻውን። አሁን ማወጣው ሰዓት ደርሷል ማለት ነው። 5 ደቂቃ ድረስ አብስየዋለሁኝ። መጀመሪያም ያው ስለበሰለ አሳውን ፍሮን ውስጥ ስላበሰልኩት ብዙ እሳት አይፈልግም። ይሄ ክሬሙንም በደንብ ነው ያበሰልኩት። እንደው ገንፍሎብኝ ቦታ ሁሉ ቀይሬያለሁኝ። በጣም ያናደደኝ ድስቱን ለዛ ነው አቆሽሾብኝ ሌላ ድስት ቀይሬ ያው የማቀርበው ማለት ነው። አሁን እዚህ ጋር ሳህን ላይ ምናምን ስገለባብጠው አሳውን ይሰባበርብኛል። ለዛ ከነ እቃው ነው የማቀርበው ማለት ነው። እዚህ ጋር ከሰራሁበት ከድስቱ ጋር ማለት ነው። መጨረሻውን ይሄን ይመስላል።